አሜሪካን የ3 ወር ቪዛ ለማግኘት 10 ጥያቄዎችን ትጠየቃላችሁ። B1 B2 visa application form ምን ምን መስፈርቶች አሉት?
ዋጋው እኔ በጣም የተመቸኝ ዋጋው ነው።
ልክ ነው። ብዙ ሰው አያምንም፣ ግን ዋጋው የእውነት ነው። አዎ፣ ሊያውም ከ25% ልዩ ቅናሽ ጋር። ምን ይሄ ብቻ፣ ምንም አይነት የዋጋ ጭማሪ የሌለው በውቢቷ የአዲስ አበባ እስትንፋስ በሆነችው ቸርቸል ጎዳና ላይ እየሸጠን ያለነው አፓርትመንቶች የሚጠብቀው የእርሶን ውሳኔ ብቻ ነው። 10% ቅድመ አከፋፈል፣ ባለ አንድ መኝታ 690 ሺህ ብር፣ ባለ ሁለት መኝታ 940 ሺህ ብር፣ ባለ ሶስት መኝታ 1.2 ሚሊዮን ብር። ቀሪውን ክፍያ ሳይሳቀቁ ዘና ብለው በ2 ዓመት ከ6 ወር የሚከፍሉት በታማኝነትና በጥራት 300 አባወራዎችን በጊዜው ካስረከበው ድርጅታችን ቴምር ሪል ስቴት አሁን ደግሞ እርሶን በ36 ወራት የቤት ባለቤት ሊያደርጎ ግንባታውን በፍጥነት እየከወነ ይገኛል። ከዚህ በተጨማሪ አራዳ ላይ በግርማ ሞገሱ ማርኮ ሊታይ የቀረበው ግዙፉ የንግድ ማዕከላችን ገበያዬንስ ከየት አመጣለሁ ሳይሉ ከፊት ለፊት ካለው የአዲስ አበባ ተርሚናል ንግዶን ያጧጡፉ። በ900 ሺህ ብር ቅድመ ክፍያ፣ በ3.9 ሚሊዮን ብር ጠቅላላ ክፍያ ሊረከቡ የ18 ጊዜ ወራት ገደብ ብቻ ቀርቶታል። ቀጣዩ የህይወት ግቦ ውሳኔው ነው። ለበለጠ መረጃ በ0967 21 24 24 ላይ ይደውሉ። ቴምር ሪል ስቴት፣ የህልሞ ማረፊያ።
ሰላም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። የአሜሪካን B1 B2 የስራና የጉብኝት ቪዛ ምን ምን መስፈርቶች አላቸው? የአሜሪካን ኤምባሲ በ interview ሰዓት የሚጠይቃቸውን 10 ጥያቄዎችን ይዘንላችሁ መጥተናል። እነሱን በዝርዝር እናያለን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ comment ላይ ያስቀምጡልን። Like፣ share በማድረግ ደግሞ አበረታቱን። ኢትዮ ትራቭሎች ነን። የአሜሪካን የጉብኝት ቪዛ የ3 ወር ምን ምን መስፈርቶች አላቸው? በ interview ሰዓትስ ምን አይነት ጥያቄዎች እየቀረቡ ይገኛሉ? አሁን ያለውን ሁኔታ እንነግራችኋለን። አዲስ አበባ የሚገኘው የአሜሪካን ኤምባሲ በርካታ ሰዎችን reject እያለ ይገኛል። ምክንያቱም በአብዛኛው የቪዛ application ፎርማቸውን የሚሞሉበት የተሳሳተ ዶኩመንቶችን በማቅረብ እንዲሁም ደግሞ የተለያዩ በ interview ሰዓት የሚመልሷቸው በ DS 160 ላይ የመለሱትና እንዲሁም በ interview ሰዓት የሚመልሱ ዶኩመንቶችን የመጣረሳቸው ሁኔታ በአብዛኛው ሰዎችን reject እያለ ይገኛል። ይሄኛው ከዚህ በፊት የ2 ዓመት የቪዛ application ማለትም ከዚህ በፊት ከነበረው ከ June 2025 ጀምሮ ከነበረው የቪዛ application form አሁን ላይ ወደ 3 ወር ቪዛ ዝቅ ተደርጓል። በእነዚህ 2 ወራት እንኳን ስናካታ ሰው ነው reject እየተባለ ይገኛል። ምክንያት ተብሎ የተጠቀሱት እነዚህ document መጣረሶች እንዲሁም ደግሞ በ interview ሰዓት የሚሰጧቸው መልሶች በእርግጥም reject እንዲደረጉ አድርጓቸዋል ማለት ነው። ስለዚህ የኢትዮ ትራቭል ቤተሰቦች ምን ምን መመለስ አለባችሁ? ምን አይነት document ወደ ኤምባሲ ይዛችሁ መሄድ ይጠበቅባችኋል? መጀመሪያው ከሚያስፈልጋችሁ ዶክመንቶች መካከል invitation ነው። ወደ ቤተሰቦቻችሁ ወይም ስራ ምክንያት ወደ አሜሪካን ለምትገቡ ሰዎች invitation የሚባል የግብዣ ደብዳቤ ያስፈልጋችኋል። አሜሪካን ሀገር ላይ ልጅ ወይም ቤተሰብ፣ ጓደኛ፣ ዘመድ ካለ ወይም በስራ ምክንያት ወደ አሜሪካን የምትሄዱ ከሆነ invitation የሚባለውን የቪዛ application form ያስፈልጋል። DS 160 form application ነው። ይህም በኦንላይን የሚሞላ ሲሆን በ interview ሰዓት 50 ጥያቄዎች የሚወጡት ከዚህ DS 160 ከሚባለው የቪዛ application form የምትሞሉት ነው። ይሄም በ DS የቪዛ application form ላይ እያንዳንዱን ስለ እናንተ ማንነትና እንዲሁም ደግሞ ስለሚቀበላችሁ ሰው ማንነት detail መግለጽ ይጠበቅባችሁ። በሙሉ አሜሪካን ሀገር ላይ ያላችሁ ሰዎች ለቤተሰቦቻችሁ travel insurance ያስፈልጋል። አሜሪካን ሀገር ላይ ካሉ ቤተሰቦቹ travel insurance ያስፈልገዋል። Invitation letter ያስፈልገዋል። እንዲሁም ደግሞ DS 160 form ያስፈልገዋል። እንዲሁም travel history ያስፈልገዋል። እነዚህን ዶኩመንቶችን ማሟላት ይጠበቅበታል። ሌላኛው ደግሞ bank statement ነው። ለቪዛው አይነት ይለያያል። ለምሳሌ እድሜያቸው ከ55 ዓመት በላይ ከሆነ የ bank statement አያስፈልጋቸውም። ሆኖም insurance፣ medical Biometric፣ እነዚህን document ኦችን ከ invitation እና የልደት ሰርተፍኬት ያስቸው ማለትም እድሜያቸው ከ55 ዓመት በታች የሆኑ የሚያስፈልጋቸው document ኦች ጋብቻ ሰርተፍኬት ያስፈልጋቸዋል። የስራ ሰራተኛ መሆናቸውን የሚያሳይ ወይንም ደግሞ ንግድ ፍቃድ በስማቸው ካለ እነዚህን ያስፈልጋቸዋል። Invitation ያስፈልጋል። እንዲሁም በተጨማሪ ደግሞ bank statement ያስፈልጋቸዋል። የሚያስይዙት ዶላር 15,000 ዶላር ያስይዛሉ ብሎ State Department ኡ አውጥቷል። ነገር ግን ይሄ አሁን ባለበት ሁኔታ አዲስ አበባ በሚገኘው የአሜሪካን ኤምባሲ ተፈጻሚ የሆነ አይደለም። አሁን ባለበት ሁኔታ ከሚያስፈልጋችሁ document ኦች መካከል እድሜያችሁ ከ55 ዓመት በታች የሆኑ በ invitation ቪዛ ለምትሄዱ፣ በ B1 በ B2 ቪዛ ለምትሄዱ ሰዎች እነዚህ document ኦች ያስፈልጋችኋል ማለት ነው። በዋነኝነት መርሳት የሌለባችሁ authenticate ማድረግ ይጠበቅባችኋል። የልደት ሰርተፍኬታችሁን፣ የጋብቻ ሰርተፍኬታችሁን፣ የስራ ፍቃዳችሁን እንዲሁም bank statement ኣችሁን authenticate ማድረግ ይጠበቅባችኋል። Invitation ስለሚልክላችሁ ሰው ማንነት detail መረጃዎች ሊኖራችሁ interview ሰዓትም እንዲሁም በ DS 160 form ላይም ስትሞሉ እነዚህን document ኦችን ማወቅ ይጠበቅባችኋል። አዲስ አበባ የሚገኘው የአሜሪካን ኤምባሲ በርካታ ጥያቄዎችን የሚያየው ከ DS 160 form ወይንም ደግሞ DS 260 form ላይ አንድ ሰው reject ከተባለ በኋላ በአሜሪካን ኤምባሲ በ interview ሰዓት reject ከተባለ ድጋሚ ቪዛ application form ሞልቶ ወደ አሜሪካን ኤምባሲ መግባት ይጠበቅበታል። በ DS 160 form ላይ ስትሞሉ የምትከፍሉት የኮቴ ክፍያ የሚባለው 185 ዶላር ነው። ይህም በአቢሲኒያ ባንክ ብቻ የሚከፈል ይሆናል ማለት ነው። Biometric medical የምትሰጡት በአሜሪካን ኤምባሲ ትዕዛዝ ስለሆነ ይህንንም በአሜሪካን ኤምባሲ የምታደርጉት ይሆናል ማለት ነው። እና በ B2 ቪዛ application invitation እንዴት አድርጎ ነው መላክ የሚችለው? ምንስ ፍቃድ ያስፈልጋል ካላችሁኝ፣ በአሜሪካን የቪዛ application form ለመላክ አንድ ሰው ወይ green card ሊኖረው ይገባል ወይም citizen መሆን ይጠበቅበታል። Green card ካለው፣ citizen ከሆነ ለወዳጅ ለቤተሰቦቹ የ invitation card የ3 ወር ቪዛን application መላክ ይችላል ማለት ነው። እንዲሁም በመስሪያ ቤት ደረጃ በአሜሪካን tax ከፋይ ከሆነ፣ ምንም አይነት ከ tax ወንጀል ነፃ ከሆነ invitation card መላክ ይችላል ማለት ነው። እንዲሁም ሙሉ ስፖንሰር መሆን የሚችልበትን ደግሞ የባንክ statement ማሳየት ይጠበቅበታል። ለስራ ባልደረቦቹ invitation መላክ ይችላል። አዲስ አበባ የሚገኘው የአሜሪካን ኤምባሲ በ interview ሰዓት በርካታ ጥያቄዎችን ይጠይቅ ነበር ከዚህ በፊት። አሁን ላይ ወደ 10 የሚሆኑ ጥያቄዎችን ብቻ ነው እየጠየቀ የሚገኘው ማለት ነው። ስለዚህ እነዚህን 10 ጥያቄዎችን በምትችሉት ቋንቋ መመለስ ትችላላችሁ። አብዛኛው ጊዜ ግን በ DS 160 ወይም DS 260 form ላይ የመለሳችሁትን ጥያቄዎች ወይም ደግሞ የመለሳችሁትን መልሶችን ነው በ interview ሰዓት የሚጠይቋችሁ። ስለዚህ ቀለል አድርጋችሁ በ interview ሰዓት ስትገቡ normal ጥያቄ እንደምትጠየቁ አድርጋችሁ መመለስ ይጠበቅባችኋል። Interview ሰዓት ስትጠየቁ ቀጥታ አይን አይኑን ብቻ እያያችሁ መመለስ ይጠበቅባችኋል። መዋሸት፣ ማስመሰል እንዲሁም ደግሞ የተለያዩ የሰውነትና የእጅ reaction ኦችን ማድረግ አይጠበቅባችሁም። ይህም ቪዛችሁ ላይ ችግር ስለሚያመጣ ማለት ነው። ሌላኛው ደግሞ በ interview ሰዓት ከሚያስፈልጉ document ኦች መካከል ቅድም ላይ የጠቀስናቸውን document ኦችን ሙሉ በሙሉ መያዝ ይጠበቅባችኋል። ተቀጠራችሁበት ቀን ቀደም ብላችሁ መገኘት ይጠበቅባችኋል። ያስፈልጋችኋል። ወደ ኤምባሲ ስትገቡ ሁለት ፎርሞች ያስፈልጋችኋል። DS 160 እና የቀጠሮ ቀን የተሰጣችሁ ከ State Department ወደ አሜሪካን ኤምባሲ እንድትገቡ የተላከላችሁ ፎርም ሁለቱን መያዝ ይጠበቅባችኋል። የልደት ሰርተፍኬት፣ ፓስፖርት እንዲሁም ደግሞ መታወቂያ ያስፈልጋችኋል። አሁን ባለበት ሁኔታ ዲጂታል መታወቂያን እያዩ ወይም እየተቀበሉ ይገኛል። ስለዚህ ዲጂታል መታወቂያ ብትይዙ ይመረጣል። አሜሪካን ኤምባሲ እየተቀበለ ወይንም ደግሞ እያየ ወደ ኤምባሲ እያስገባ የሚገኘው ማለት ነው። በ interview ሰዓት እነዚህን 10 ጥያቄዎችን ትጠየቃላችሁ። አዲስ አበባ የሚገኘው የአሜሪካን ኤምባሲ በ interview ሰዓት የሚጠይቅ የመጀመሪያው ጥያቄ አሜሪካን ለምንድን ነው የምትሄዱት የሚል ጥያቄ ነው። ይህም ጥያቄ የሚቀርብላችሁ አሜሪካን ሀገር ላይ ያላችሁን ጉዳይ እንድታስረዱት ብቻ ነው። ግልጽና አጭር ጥያቄ ሲጠይቃችሁ እናንተም ግልጽና ለምን እንደምትሄዱና በምን አይነት ምክንያት አሜሪካን እንደምትቆዩ ግልጽ አድርጋችሁ ባጭሩ መመለስ ይጠበቅባችኋል። በሁለተኛ ደረጃ ለምን ያህል ጊዜ ነው አሜሪካን የምትቆዩት የሚል ጥያቄ ትጠየቃላችሁ። ከዚህ በፊት application form ላይ የ2 ዓመት ቪዛ ስለነበረ አንዳንድ ሰዎች ለ6 ወር፣ ለ9 ወር፣ አንዳንዴም ለአንድ ዓመት ቪዛ ይጠይቃሉ። ሆኖም ግን እዚህኛው ላይ መጠንቀቅ ያለባችሁ የ3 ወር ቪዛ እየጠየቃችሁ ስለሆነ ሙሉ በሙሉ የ90 ቀን ማለትም የ3 ወር ቪዛ ነው የምጠይቀው ወይንም ደግሞ 90 ቀን ነው የምቆየው ብላችሁ መመለስ የለባችሁም። ቀኑን ጎደል አድርጋችሁ 62 ቀን፣ 68 ቀን፣ 70 ቀን እንዲሁም 75 ቀን ነው እዛ የምቆየው ብላችሁ መመለስ ይጠበቅባችኋል። 90 ቀን ወይም 3 ወር ሙሉ ነው የምቆየው ካላችሁ ምናልባት ቪዛችሁን fail የሚያደርግበት ሊሆን ስለሚችል ጥንቃቄ ማድረግ ይጠበቅባችኋል። በሶስተኛ ደረጃ ላይ ያለው ጥያቄ አሜሪካን የትኛው state ላይ ነው የምትሄዱት ስትባሉ በምትሄዱበት state ማወቅ ይጠበቅባችኋል። ወይንም ደግሞ እድሜያችሁ ከፍ ያለ ከሆነ፣ የማትይዙት ከሆነ፣ ቃሉን ወይንም የምትሄዱበትን ግዛት የማታውቁት ከሆነ በጽሁፍ ማቅረብ ትችላል። Invitation ኑ የመጣበትን ብቻ state መግለጽ ይጠበቅባችኋል። በአራተኛ ደረጃ አሜሪካን ሀገር ላይ ዘመድ፣ ቤተሰብ ወይንም ድርጅት አለ ወይ እናንተን የሚያውቅ ተብላችሁ ስትጠየቁ invitation ኑን የላከላችሁን ሰው ማለታቸውን ነው። ስለዚህ አዎ ብላችሁ ከመለሳችሁ የት state እንደሚኖርና የት አካባቢ እንዳለ ስለሱ ማንነት መግለጽ ይጠበቅባችኋል። ይህን ጥያቄ በ DS 160 form ላይም ትጠየቃላችሁ። ስለዚህ እዛ ላይ የተጠየቃችሁትን ጥያቄ የመለሳችሁትን ነው እዚህኛውም ላይ መመለስ የሚጠበቅባችሁ። በአምስተኛ ደረጃ ላይ ያለው የጉዞ ወጪያችሁን ማን ነው የሚሸፍነው ነው። ራሳችሁ የምትሸፍኑ ከሆነ ራሳችሁ እንደምትሸፍኑ የሚያሳዩ document ኦችን፣ የባንክ statement እንዲሁም የተለያዩ ንብረቶች በስማችሁ ካለ፣ ድርጅት ካለ እነሱን document ኦችን ማስያዝ ማሳየት ይጠበቅባችኋል። ለምሳሌ ትዳርም ካላችሁ እነዚህን document ኦችን ማሳየት ይጠበቅባችኋል። ስፖንሰር ወይም ደግሞ ቤተሰቦቻችሁ ከአሜሪካን invitation ልኮላችሁ ከሆነ እነሱ እንደሚወስዳችሁ የእነሱን የባንክ statement attach አድርጋችሁ ማቅረብ ይጠበቅባችኋል። ስድስተኛ ደረጃ በአሜሪካን ኤምባሲ ከምትጠየቁ ጥያቄዎች መካከል በ interview ሰዓት ማለት ነው፣ በቤተሰብ ወይንም በትዳር ግንኙነታችሁ፣ በስራ፣ በትምህርት እንዲሁም ደግሞ ኢትዮጵያ ላይ ምን ያፈራችሁት ንብረት ወይንም ደግሞ ትዳር አለ ወይ ተብላችሁ ትጠየቃላችሁ። ይህን ጥያቄ የሚጠይቋችሁ በእናንተ መሄድ ወደ አሜሪካን እነዚህ አካላት ወይንም ደግሞ ትዳር ወይንም ቤተሰብ ወይንም ትምህርታችሁ ላይ ችግር አይመጣም ወይ ብለው ከመጠየቅ አንጻር ነው። ስለዚህ ለዚህ ጥያቄ መልስ ይሆናል ብላችሁ የምታስቡትን መመለስ ይጠበቅባችኋል። ሰባተኛ ደረጃ ላይ አሜሪካን ከደረሳችሁ በኋላ ጉዳያችሁን ጨርሳችሁ በምን ያህል ጊዜ ወደ ኢትዮጵያ ትመለሳላችሁ ተብላችሁ ትጠየቃላችሁ። በዚህ ጥያቄም እናንተ ያላችሁን ጉዳይ ጨርሳችሁ ወደ ኢትዮጵያ የምትመለሱበትን ጊዜ እንዲሁም ደግሞ ሁኔታዎችን መግለጽ ይጠበቅባችኋል። Travel plan ማለት ነው። ኢትዮጵያ ውስጥ አልተለመደም travel plan ማዘጋጀት። አሜሪካን ሀገር ግን travel plan ስለሚያዘጋጁ travel plan ካላችሁ እሱም እንደ አንድ በጉብኝት ቪዛም ለምትፈልጉ ሰዎች ራሳችሁን ማዘጋጀት ትችላላችሁ። በስምንተኛ ደረጃ የምትጠየቁት travel history ያላችሁ ወይ? ከኢትዮጵያ ወደ ተለያዩ ሀገራት ተጉዛችሁ ታውቃላችሁ ወይ? የት ሀገርስ ተጉዛችሁ ታውቃላችሁ? በእነዚህ 6 ወራቶች የሻንጋይ ቪዛ ፓስፖርታችሁ ላይ ካለ በጣም ወሳኝ ነው። በእነዚህ 6 ወራቶች ውስጥ የተመታላችሁን travel history ካላችሁ ማሳየት ይጠበቅባችኋል። ለዚህም ጥያቄ መልስ መመለስ ይጠበቅባችኋል። በዘጠነኛ ደረጃ በዚህ ሰዓት ምን አይነት ስራ እየሰራችሁ ትገኛላችሁ? ምን አይነት የቤተሰብ ኃላፊነት አለባችሁ? የሚል ጥያቄ ትጠየቃላችሁ። ለዚህም ጥያቄ አሁን ያላችሁበትን ሁኔታ በግልጽ ማሳወቅ ይጠበቅባችኋል። እነዚህ ጥያቄዎች ግን በ DS 160 form ላይም ስላሉ እነዚህንም በጥንቃቄ መመለስ ይጠበቅባችኋል። በተለይ በ DS form ላይ የመለሳችሁትና በ interview ሰዓት የመለሳችሁት የሚጣረስ ከሆነ reject የመባላችሁ እድል ሰፊ ስለሆነ እነሱን በጥንቃቄ መመለስ ይጠበቅባችኋል።
10ኛ ደረጃ ላይ ወደ አሜሪካን ከማን ጋር ነው የምትሄዱት የሚል ጥያቄ ትጠየቃላችሁ። ብቻችሁን ከሆነ ብቻችንን ነው የምንሄደው ብላችሁ መመለስ ይጠበቅባችኋል። ወይንም እንደ ቪዛችሁ ወይንም ደግሞ በጋራ በ group የምትሄዱ ከሆነ በጋራ ወይንም በ group ነው የምንሄደው ብላችሁ እንደ ቪዛችሁ ሁኔታ መመለስ ይጠበቅባችኋል። ከ state ወደ state ም የምትቀያየሩ ወይንም የምትሄዱ ከሆነ እዛም ስላላችሁ travel መግለጽ ይጠበቅባችኋል ማለት ነው። አዲስ አበባ የሚገኘው የአሜሪካን ኤምባሲ እነዚህን 10 ጥያቄዎችን በ interview ሰዓት ይጠይቃችኋል ማለት ነው። በ DS 160 form ላይም የተለያዩ ጥያቄዎችን ትጠየቃላችሁ። እዛ ላይ የተጠየቃችሁትን ጥያቄዎች ከውስጥ አንድ 10 ጥያቄዎችን በ interview ሰዓት ትጠየቃላችሁ ማለት ነው። ምናልባት ቦታው የተለያዩ ሊሆን ይችላል። እኔ ግን አሁን 10 ጥያቄዎችን ነው ያዘጋጀሁላችሁ። ለዚህ 10 ጥያቄዎች መልስ ይሆናሉ ብላችሁ የምታስቡትን እንደ ቪዛችሁ ሁኔታ B1 ም B2 ም የተለያዩ ስለሆኑ፣ ነገር ግን እነዚህን 10 ጥያቄዎችን አዲስ አበባ የሚገኘው የአሜሪካን ኤምባሲ በ interview ሰዓት ይጠይቃችኋል ማለት ነው። ስለዚህ እነዚህን ጥያቄዎችን ከመጠየቃችሁ በፊት ራሳችሁን review አድርጋችሁ አዘጋጅታችሁ መጠበቅ። ጥያቄዎችን በ interview ሰዓት ይጠይቃችኋል። የተለያዩ document ኦችን ቅድም ላይ የጠቀስኳቸውን ይዛችሁ መቅረብ ይጠበቅባችኋል። አብራችሁን ስለሆናችሁ እናመሰግናለን። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። የተለያዩ ጥያቄዎች፣ ሀሳቦች ካሉ comment ላይ አስቀምጡልን። የአሜሪካን የቪዛ እንዲሁም በጋብቻም በተለያዩ የቪዛ application ኖች የቪዛ አገልግሎቶችን ከፈለጋችሁ በዚህ ስልክ ቁጥር ላይ አሜሪካን እኛን ማግኘት ትችላላችሁ። ኢትዮጵያ ላይ እኛ አለን። ይህንን አገልግሎት የ DS form እንዲሁም ደግሞ የቪዛ ደግሞ በእኛ በኩል ማግኘት ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካለ እንቀበላለን። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ በያላችሁበት ተመኘን። Peace.